እሁድን በኢቢኤስ ጀመረ። ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደወትሮው ሞቅ ደመቅ እያለ ይቆያል። እናንተም ከእኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለት ሰንበት እንመኝላችኋለን። ታዲያስ እንዴት ነበር ሳምንታችሁ?
ቆንጆ ነው። Energy ው ዛሬ በእግርም በእጅም ነው። ናኩፔንዳ ነው።
Wow፣ ለካ ንሳዋ ውጭ ደርሰሽ መተሻል።
ያንተ ነው ያልከኝ።
ታንዛኒያ
በእግርሽ ነው የምትዞሪው፣ አንዴ በመኪና፣ አንዴ በእግር፣ አንዴ በፈረስ። ኧረ እስቲ ብለኸኝ ነበር።
በአየር ደግሞ ተሞከረ።
ምርቃት ደርሷል። በአየር ሄድኩ።
ምን ተምረሽ መጣሽ ታንዛኒያ? እንደው at least አንድ ቃል ያኔ የምችለው አይነት
እንደው
ወይ
ክስዋሂሊኛ አንድ
የናኩፔንዳን ትርጉም እንኳን ጠይቀሽ አልመጣሽም?
አይ ብዙ ሰው ሰላም በይልኝ ብሎኛል።
እኔ የዛሬ 40 ዓመት እኮ ነው የነበርኩት።
አዎ ያውቀዋል ብቻ።
አንድ የተማርሻት ቃል ካለች Wewe አንተ ማለት እኮ ነው።
Wewe።
እንትንን ተምረሽ ትመጫለሽ ብዬ ነበረ። ሀራካ ባራካ አይና ባራካ፣
ምን ማለት ነው?
ምንኛ ነው
የጅብ ችኩል ቀንድ ይነክሳል። የታለመ ህልም ጠብ ሳትል ፈታለህ።
የጅብ ችኩል ቀንድ ይነክሳል።
እሱ ከህልሙ መሀል ያለ ነገር ነው። የጅብ ችኩል ሀራካ ባራካ አይና ባራካ።
ሀረካ ባረካ የቱ ነው ጅብ? የቱ ነው ጅብ? አሁን ከሀረካ ባረካ የቱ ነው ችኩል? የቱ ነው ይነክሳል? እየለየን
ባራካ ችኩል
አይ ባራካ ባራካ ጅብ ነው።
እሺ፣
ጅብ ነው።
አዎ ምንድን ነበር ያልኩት?
ሁለቱም
አይ ህልም ይረሳል።
አይና ባራካ፣ አይና ባራካ ማለት ጅብ ነው። ሀራካ ባራካ ደግሞ ቶሎ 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 ነው።
ቶሎ ቶሎ አፍ ላይ ራሱ ቶሎ ቶሎ።
አዎ ቶሎ ቶሎ ነው። ታዲያስ ይሄን ያህል እንግዲህ ካወራን ስለ ስዋሂሊኛ እስቲ ሌላ አንድ የምታወሪው ነገር ይኖራል?
እሱ በኋላ ነው አይነገርም። ብዙ አታወጣጡ ቦጋለ።
በኋላ እናወራዋለን፣ በሰፊው እናወራዋለን። በጣም የሚደንቀው ነገር አንድ ነገር ነግራችሁ የማላውቀው እነሱ በጣም ትንሽ ነው እንትናቸው ቃላቸው ስዋሂሊኛ እና እንጅጉ ማለት እንጅጉ አጎት ነው።
እሺ እሷ
እንጅጉ ማለት ሽንኩርት ነው። መሸሻ ይሙት እንጅጉ ማለት ደግሞ አናጢ ነው።
እሺ፣
አናጢ እንጅጉም ፉንዲም ሊሆን ይችላል።
አራስ ፊት ሰው አያውቁም ብለህ ሰው ያውቃል እኮ።
መሸሻ ይሙት አኪያ ሞንጎ። ኧረ በመሸሻ ምን ተደናበራችሁ? አኪያ ሞንጎ ደግሞ ማለት እግዚአብሔርም ማለት ነው።
ኧረ
አኪያ ሞንጎ እንጅጉ የትም ሊገባ ይችላል። እግዚአብሔርን ካልፈራሽ የትም ቦታ ቁጭ ታደርግ ትችላለሽ።
አስፊቲ በሞንጎ ፕሮግራሙን ጀምረው።
እሺ አራካ ባራካ አይና ባራካ።
እንደውም በጨዋታ መሀል ምን ትዝ አለኝ መሰላችሁ? ቆይ አንድ ነገር ይዤ መጥቼ ልንገራችሁ። ከአንድ ወዳጄ ጋር ስናወራ
እሺ፣
ዛሬ ደግሞ ወጣ ያለ ነገር
ደስ የሚል ነገር ነገር
ይዛልን መታ እንዳይሆን ብቻ ከታንዛኒያ
ምን ይዘሽ ሊመጣሽ እስቲ?
አይ ምንም አይደል፣ የሀገር ውስጥ ነው። ላምጣና ላሳያችሁ። አይ ባረካ።
ወይ ሀረካ ባረካ።
Okay
እሺ ምን ይዘሽልን መጣሽ እያላችሁ ነው። ትልቁን ስጦታ ይሄን ነጠላ እዩት እንዴት እንደሚያምር
እኔ በጉጉት ነበር የጠበቅኩሽ።
አዎ ያምራል በጣም
ጥለቱ አያምር?
በጣም በጣም ነው የሚያምረው።
አይደል?
ጀርባውን እዩት። እንደዚህ ቢሆን ትገዙት ነበር?
በፍጹም
ለምን?
ምክንያቱም እዚህ ጋር ማርያ ብዙ አይነት ክሮች
የሚስብ ነገር የለውም። ውበትም ያለው በዛኛው በኩል ነው።
አዎ እንግዲህ ከዚህ ነጠላ ጋር ተያይዞ አንድ አባባል ነገረኝ ወዳጄ። ምንድን ነው ያለኝ? ሁል ጊዜ ከፊት ለፊቱ ወይም መጨረሻው ላይ ልክ እንደዚህ ውብ ሆኖ ፍጹም ሆኖ አምሮ ስናየው ብዙዎቻችን ይሄንን ለመግዛት ለመልበስም ቢሆን ለመኖር እንጓጓለን። ግን ስንቶቻችን ገልብጠን ከጀርባ ያለውን ብዙ ክሮችና ብዙ ፈተናዎች ብዙ ጥረቶችና ልፋቶች እናያለን። ስንቱ ሰው ከማማሩ ከስኬት ከጥንካሬ ከውብ ነገር ጀርባ ያለውን ውጣ ውረድ ለማወቅ ወይም ለመማር ዝግጁ ነው ወይ ብሎ ባደረግኩት በጣም ትንሽ ነጠላ ብዙ ነገር ነገረኝና እንዴት አያችሁት?
በጣም የሚገርም ነገር ነው። አስቤ የማላውቀው ነገር ነው የነገርሽኝ።
የሚገርም ነው።
ሁል ጊዜ አንድ ነገር ስትሰሪ ከጀርባው አንድ ነገር እንዳለው ነው እንግዲህ ብዙ ውጣ ውረዶች እንዳሉት ነው እያወራሽኝ ያለ ነው። እና ፊት ለፊት እንዲህ ደምቆ ስታዩ ያንን ብቻ ነው ወደህ የምታየው፣ ግን ከጀርባው ብዙ ልፋቶች፣ ብዙ ክሮች ያሉበት ነው።
ትልቅ ትምህርት ነው። ለእኛም እንግዲህ የምንወያይበት ርዕስ ይሆነናል ብዬ አስባለሁ። በጣም ትልቅ ትምህርት ነው። ከምናያቸው ውብ ነገሮች ጀርባ፣ ከምናያቸው ስኬታማ ሰዎች ጀርባ፣ ከምናያቸው ስኬታማ ሀገራት ጀርባ እጅግ ውስብስብ እንደነዚህ ክሮች ብዙ የተጠላለፉ ውስብስብ የሆኑ የማያምሩ መውደቅ፣ መነሳቶች፣ መከፋቶች፣ ሀዘኖች እንዳሉ ማሳያ ነውና አንዳንዴ ለሰዎችም ልፋት ዋጋ አንሰጥም። የተቀመጠችበት ቦታ ቀላል ነው፣ እኔ ነገ እዛ ልደርስ እችላለሁ ብለን የሰዎችን ስኬት፣ የሰዎችን መድረስ፣ የሰዎችን መከናወን እናቀለዋለን እና ለሰዎች ልፋት ትልቅ ዋጋ እንድንሰጥ የሚያደርግ መልእክት ነው ወዳጅሽ የነገረሽ። እና ሰዎች ዛሬ የደረሱበትን ሳይሆን ትላንትና ያለፉትን ከጀርባቸው ያለውን መውደቅ መነሳት ምን ያህል በጥረት በዓላማ በትዕግስት ፈተናዎችን ተቋቁሞ ለሚፈልጉት ነገር እንደደረሱ የምናይበትም ጭምር ይሆናል ብዬ አስባለሁ እና በጣም ትልቅ ትምህርት ነው።
አሁን ለምሳሌ እዚህ ስቱዲዮ ውስጥ እንቀመጣለን። በቴሌቪዥን ስንታይ ፕሮግራሞቻችን ካሁን ካሁን ይሄኛው መጣ፣ ይሄኛው መጣ፣ ሰው በጣም ያጓጓል፣ በጣም ያምራል፣ ስቱዲዮ ያምራል፣ ሁሉ ነገር። ግን እስቲ ዝም ብለን እንመልከተው፣ ከጀርባችን ስንት ሰው አለ? ስንት ሰው የነሱ ጥራት የነሱ መጨመር ተዋህዶ ነው የእኛን ማማር የሚያመጣው።
በጣም
ስለዚህ እዚህ እንኳን ስቱዲዮ ቁጭ ብለን የምናየው ስንት አለ ከጀርባ የምናያቸው።
ከጀርባችን
እኔም በጣም ነው የገረመኝ አባባሉ። ብዙዎቻችን እንግዲህ የሚያማምሩ ነገሮችን በዙሪያችን ወይም ከፍ ያሉ ነገሮችን አይተን ተደንቀን እንደነከሌ በሆንን ወይም እንደነሱ በሆንን እንደነከሌ ሀገራት በሆንን ብለን የምንመኛቸው ብዙ ነገሮች አሉ። ግን ከጀርባ እንደ ብዙዎቹ ክሮች ሁሉ በጣም ብዙ ሰዎች ለዛ ለሚያምረው ነገር ትልቅ አስተዋጽኦ አድርገዋል። ከዚህ ውስጥ ምናልባት አንዱ ክር ቢጎል ኖሮ፣ አንዱ ክር ቢወጣ ኖሮ የምናየውን ያህል የነጠላውን ውበት ላይሰጠን ይችላል። ለደረስንበት ማንኛውም ስኬት፣ ለመጣናቸው ማንኛውም ጉዞዎች፣ እንደ ሀገር ላገኘናቸው ስኬቶች፣ እንደ ማህበረሰብ ለተቀናጀናቸው ብዙ ውበቶች የብዙ ነገሮች ድምር ነን እና አንዳንዴ ጫፍ ላይ ስንቀመጥ ወይም ከፊት ለፊት ስንሆን ብዙ ጊዜ ዋጋ የማንሰጣቸው ነገሮች አሉ። ወይም ደግሞ እነከሌም ናቸው እኮ ለዚህ ስኬት ያበቁኝ አንልም እና አንድም እነሱን ማወቁ ለህይወታችን ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። ሁለተኛ ለሚመለከቱን ሰዎች እሱን ማሳየት ደግሞ ከሁላችንም የሚጠበቅ ነው። መቅደስ አሁን ላለችበት የተቀመጠችበት ወንበር አስፊቲ እንዳልከው ስንት ሰዎች እዚህ አድርሰዋታል። ከስቱዲዮአችን ብታይ እንግዲህ እንደዚህ አምረን ለብሰን ሁሉ ነገር ተዘጋጅቶ ካሜራማኑ፣ ዳይሬክተሩ ሀሳቡ እንደዚህ እንዲመጣ ብዙ ሰዎች እዚህ አድርሰውናል እና ምን ያህሎቻችን ያንን ድካም ለመቀበል ዝግጁ ነን? አምረን እዚህ ወተን የምናወራት ነገር እንደ ጥፍጥ ያችን ነገር ስናወራ ታድለው የእነሱ ቀለል ያለ ነገር ነው እንደዚህ እኮ አይደለም ብሎ የሚፈርጅ ሰው ይኖራልና ከጀርባው ድካማችንን ወይም ደግሞ ልፋታችንን የሰዎችን ዋጋም እንደዚሁ መቀበል አለብን።
አዎ ለአንዳንድ ሰው ከባድ የሆነውን ነገር ለአንዳንድ ሰው ደግሞ በጣም ቀላል ነገር ነው። ታዲያ ከየት ነው የመጣው? ከአመለካከታችን ነው።
ሁላችንም እዚህ ምድር ላይ ኖረን እስከምናልፍ ጊዜ ድረስ ፈተናዎች አሉ። ምናልባት ትላንትና የሆነውን ፈተና አልፌው ከሆነ ዛሬ ሌላ ፈተና ይገጥመኛል። ትልቁ ትልቁ ነገር ያለው ትላንት የፈተነኝ ነገር ዛሬ ደግሞ እኔ ሊፈትነኝ አይገባም። ምክንያቱም እየጠነከርኩ ስለሚሄድ ፈተናዎቼም እየጠነከሩ ነው የሚሄዱት። ስለዚህ ፈተና እንዳለ አምነን እነዛን ፈተናዎች ግን የምንፈታበትን መንገድ እየቀያየርን መሄድ ነው። ሌላው ደግሞ በምድር ላይ የሚገጥሙ ፈተናዎች በሙሉ መፍትሄ አላቸው።
ሁሉ ነገር
መፍትሄው ግን እንደ ፈተናዎቹ ይለያያል። እንደ ሰው እንደኔ ልምድ መቅደስን የሚገጥማት ፈተና ይለያያል፣ መፍትሄውም ይለያያል። መድረስ ለምንፈልግበት ዓላማ የእውነት የምንተጋ ትጉ ሰዎች ከሆንንና ያ ቦታ ላይ መድረስ አለብኝ ብለን ካሰብን እነዚህ እንዳልነው እንግዲህ ከነጠላው ጀርባ ያሉት ውስብስብ ነገሮች ተጠላልፈው ተጠላትፈው ወድቀን ተነስተን አልቅሰን በርትተን እንባችንን ደግሞ ጠራርገን በፈገግታ ተጉዘን ልክ የሚያምረው ቦታ ላይ አሁን እንዳየነው ጥለቱ ላይ እንደርስና ከዛ በኋላ ደግሞ ይቀጥላል። አንዷ ክር ከተበጠሰች እሷን መቀጠል ሊኖርብኝ ይችላል። ከቆሸሸ ማጠብ ሊኖርብኝ ይችላል። እና በቃ የምንለው ነገር የለም በህይወት። ሁልጊዜም የሆነ ነገር ሳገኝ ሌላ ነገር እመኛለሁ። እሱን ለማግኘት ደግሞ ተመሳሳይ መንገዶችን፣ መሰናክሎችን፣ እንቅፋቶችን ማለፍ አለብኝ።
እንደመጣንበት ማህበረሰብ እንዳደግንበት ማንነት የተለያየ ነን፣ የተለያዩ ሰዎች ነን። ስኬታችንም ጥረታችንም ድካማችንም አንድ አይነት ሊሆን አይችልም። ምክንያቱም እንደቆምንበት ቦታ ነው የሚለያየው። ስለዚህ እነዛ ሁሉ ኃይሎች፣ እነዛ ሁሉ የተለያዩ ማንነቶች፣ ስብዕናዎች፣ ጥንካሬዎች ይዘው የመጡ ሰዎች መጡ፣ ተዋሃዱ። ተዋህደው እንግዲህ እንደ ነጠላው አንድ ጥለት ሰጡን የሚያምር። ከዛ በኋላ ግን ጥለቱን መጠበቅ፣ ጥለቱን ማስቀጠል ደግሞ ውበቱን መጠበቅ ደግሞ የተሸከመው ሰው ኃላፊነት ነው አይደለም? ያቺ የምታምር ሴት ወይም ውብ ሴት ያንን ነጠላ ካደረገች ከማማሯ ጀርባ ያሉትን ነገሮች ሁሉ ዋጋ ልትሰጣቸው ይገባል። አንደኛው ትልቁ ነገር ነው። ስለዚህ በማህበረሰባችን ውስጥ ከሚያምሩት ከውበቱ ጀርባ የብዙ ሰዎች ውጤትና ድካም እንዳለ አውቆ ያንን መጠበቅ የባለቤቱ ድርሻ ነው የሁላችንም።
አለ።
ሌላም የሚያምር ነጠላ ሲመጣ፣ ሌላ አዲስ ጥለቶች ሲመጡ፣ ሌላ ነገሮች ሲመጡ ደግሞ ራሱን ማብቃት ደግሞ መቀየር ደግሞ አለበት። በዛ ውስጥ ቅድም እንዳልነው ውስብስብ ያለ ከጀርባ ክሮቹ ትብትብ ያሉ ነገሮች አሉ። እነሱን ደግሞ በሌላ በአዲስ እየቀየሩ ማጥራት ደግሞ ያ ኃላፊነት ነው። ስለዚህ ከአንድ ጥንካሬ፣ ከአንድ ልፋት፣ ከአንድ ውጤት ጀርባ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ፣ ብዙ ድካሞች አሉ። ድካሙ ውስጥ ግን የኔ አስተዋጽኦ ምንድን ነው? አስተዋጽኦ ከገባኝ ጣት ጠቋሚ አልሆንም፣ ፈራጅ አልሆንም። አሀ እሷ እኮ በቀላሉ ነው ያገኘችው፣ አሀ እነ እከሌ እኮ እኔ እንደሷ የማልሆነው እኮ እንዲህ ስለሆንኩ ነው ቢላል ፈራጅ ነው የምንሆነው፣ በጣም ነቃፊ ነው የምንሆነው። ድካሙ ከገባን ውስብስብ ነገሩ ከገባን ግን ዋጋም እንሰጣለን፣ እናከብራለን፣ እኛም ዋጋ ውስጥ አለን ብለን ራሳችንን እናያለን።
አንዳንድ የማይሰሩ ሰዎች ደግሞ ቁጭ ብለው ዝም ብለው የሚሰራውን ሰው የሚነቅፉ አሉ።
በጣም
ምንም ሰርቶ አያውቅም እኮ ይሄ እንጁጉ ይባላል
ሽንኩርት
በስዋሂልኛ።
በስዋሂልኛ።
አይሰሩም።
ለተቀማጭ ሰማይ ቅርቡ ነው ይነቅፋል።
የሚሰራውን ሰው ይነቅፋሉ። ምን እሱ የሰራው እሱ እንዲያርገው ቀላል ነገር በዚህ ገብቶ በዚህ ወጥቶ በዚህ ወጥቶና በጣም ትንሽ ያደርገዋል።
እንደ ሀገርም ቆም ብለን እንደ ማህበረሰብም በተለይ እንደ ኢትዮጵያዊ ቆም ብለን ማሰብ ያለብን ነገር ሀገራችን ላይ እየተፈጠሩ ያሉ ችግሮች ገፍተን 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 በመግፋት የማይሆን ከሆነና እስከዛሬ ስንሞክረው የነበረው መፍትሄ የማይፈታው ከሆነ ለምንድን ነው ሌሎች መንገዶችን የማናየው?
በሌላ ፕላን።
እኛ ሰዎች ነን አይደለ? ሰው ደግሞ ሊያስብ ሊያገናዝብ ማስተዋል እንዲችል የተሰጠው አእምሮ አለ። ያንን አእምሮ የምንጠቀምበት ችግሮች ላይ አንዳንዴ መፍትሄ በማምጣት ነው። ስለዚህ እንደ ህዝብም እንደ መንግስትም ተነጋግረን ሁላችንም ኃላፊነት አለብን ብዬ የማስበው ተመሳሳይ ችግር ላይ ሁልጊዜ ተመሳሳይ ለቅሶ ከምናለቅስ ይልቅ ሌላ መፍትሄዎችን ለምን አናይም? ምክንያቱም ስኬት የሚመጣው ብዙ አይነት መንገዶችን ከማየት ነውና ሌሎች መንገዶችን ማየትም አለብን ብዬ አስባለሁ። ከነጠላው ተሞክሮ።
እውነት ነው፣ ልክ ነው።
በጣም ልክ ነው።
አዎ
ይቺ ነጠላ እንግዲህ አንስተናት ከሚያምረው ጥለት ጀርባ ያለው ውስብስብ ነገር ምንድን ነው ብለን ጥሩ ሀሳብ ተወያይተንበታል።
በጣም
እንደውም አንድ አባባል አለ፣ 10ሩን ሰዓት አንድን ነገር ዛፍን ለመቁረጥ ከምትታገል ይልቅ 8ቱን ሰዓት መጥረቢያውን በመሳል አሳልፈውና ምናልባት ከዛ ውስጥ 30 ደቂቃም 20 ደቂቃም አይፈጅም ዛፉን ለመጣልና ለመቁረጥ እና ብዙ ችግሮች ይኖሩናል። አንዱን ግን መፍትሄና ውሉን ካወቅ ነው ብዙም ህይወታችን ላይ አድካሚ አይሆንም እና ይቺ ጥሩ ሀሳብ ናት።
አይከብድም፣ አይሆንብንም። አዎ
እናመሰግናለን ወዳጃችን።
በጣም አሪፍ ነው፣ አሪፍ ነው አይደል?
አዎ ጥሩ መነሻ ሀሳብ ሆኖናል።
አሪፍ ሀሳብ ነው ያነሳነው። ከታንዛኒያ ይዛ መጣችሁ
ነጠላ
ግን ጥሩ ተነጋግረንበታል። ተመልካቾችም ደግሞ በየቤታቸው ነው ይሄንን ሰፋ ያለ ሀሳብ ቢነጋገሩበት መፍትሄ ይሆናል ብዬ አስባለሁ። ወደ ሽልማታችን
እንሸልም።
እንሸልም በምን በስዋሂልኛ
ሀራምቤ ፕሮግራማችን ይቀጥል። ወደ ሽልማት ሰዓታችን ተሸጋግረናል። አንድ ለተሸላሚ እንጂጎ፣ ምናልባት ለእንጂጎ ነው የምንሸልመው ዛሬ።
እጅጉ ነው እጅጉ ነው።
ሶስት አይነት ትርጉም ያለው
አጎት አላልኳችሁም እንዴ? እሺ አሁን ወደ ሽልማታችን እንዳለ እናፍንዳ እንግዲህ።
ኧረ
ብራቮ፣ መልካም እድል
በጣም በጣም ድንጋጤ ቀንሰናል። አስፍሽ
አይደለ? አላ
ወጣት የነብር ጣት የሚለው ስሜት አለ።
ምን ማለትሽ ነው?
Hello።
ከኢቢኤስ ቴሌቪዥን እኔም ቤት የምንደውልልሽ።
አሀ ሰላም
ደህና ነሽ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን አለንልሽ። አንቺ እንዴት ነሽ? ከየት አካባቢ ነው?
ከአዲስ ገበያ አካባቢ።
አዲሱ ገበያ።
አዲሱ ገበያ። Okay።
ማን እንበል?
ማን እንበል አንቺን?
አባይነሽ እባላለሁ።
አባይነሽ ደስ ይላል በጣም አባይነሽ
አባይነሽ። ያለፈው ሳምንት እንግዲህ አንድ ጥያቄ አድርሰን ነበር። መላሽ ሆነሽ ነው የደወልንልሽ። ምን ነበር መልሱ?
ወንጪ ወንጪ።
ወንጭ።
ወንድ።
ብራቮ አባይነሽ፣ ብራቮ። እሺ መልካም እድል እንመኝሻለን። እንግዲህ ሶስታችንም ወደ ሽልማትሽ ልንሸጋገር ነው። እንግዲህ ጠብቂ፣ አየር ላይ ጠብቂ።
እሺ።
ዋ ዋ ዋ ዋ ዋ ዋ ዋ
ኦ
ፍሪጅ ደርሶሻል።
ፍሪጅ በጣም አመሰግናለሁ።
እኛም
አባይነሽ
እኛም በጣም እናመሰግናለን።
እናመሰግናለን ስለምትከታተይን።
እሺ፣ በጣም አመሰግናለሁ።
መልካም ቀን አባይነሽ።
አባይነሽ bye bye፣ ቻው።
እሺ።
በጣም አሪፍ ነው እንግዲህ አባይነሽ ፍሪጅ ላይ ደረሳት አይደል?
በጣም
በጣም
በጣም ደስ
በጣም አሪፍ ስጦታ
አሪፍ ነው።
አዎ ቆንጆ ስጦታ።
በጣም አሪፍ፣ በጣም አሪፍ ሽልማት ነው። Okay አሁን ደግሞ ለሚቀጥለው ሳምንት ጥያቄ ማድረስ ግድ ይለናል እና አንድ ጥያቄ እናደርስ። ማን ነው ተረኛ?
እሺ ባሳለፍነው ሳምንት እንግዲህ የመዝጊያ ሙዚቃችን ላይ ባልደረባችን ነበር ይድነቃቸው ብርሃኑ አዲስ የነጠላ ዜማውን ይዞ መጥቶ ነበረ።
ናፍቂ ትጠይቅ።
በጣም ተወዶለታል በአንድ ሳምንት ውስጥ። ስለዚህ የዘፈኑ መጠሪያ ርዕስ ምንድን ነው ብንልስ?
በጣም አሪፍ ጥያቄ፣ ቅመም የሆነች ጥያቄ ነች። በጣም አሪፍ።
ቅመም ናት። አንተ የጠየቀውም ቅመም ነው። በሰዓቱ በጣም አስቆኛል። እኔ የምልህ ሁሉ ዝናብ በስንት ቀን ደረቀ ነበር።
እውነቱ
ምን ላድርገው? ክሊፑ ላይ እንዳያችሁት እንግዲህ በስብሷል እኮ ይድነቃቸው።
ገና ሲመጣ እኮ ነው አይጠለልም እንደ እያለ ነበር።
እንግዲህ ይህንን የሚመልሱ አሁንም እንሸልማለን። በያላችሁበት አሁንም መልካም ጊዜ፣ መልካም ለተሰንበት።